ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን በዘንድሮው የቻን አፍሪካ ዋንጫ ሀገራችን ምን ትማራለች በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ጥሩነህ ካሳና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጥሩዬ እንዴት አለ?
እንዴት ነው?
ሁሉ ሰላም ቅዝቃዜው ትንሽ ብርዱ ወቅቱ ነው።
ይመስገናለን። ብርዱ ሰሞኑን ወቅቱ ነው።
እንግዲህ ሞቅ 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 እያደረግን እንግዲህ እንቀጥላለን። እኛ ከዚህ ከስቱዲዮ
ሞቅ ሞቅ የሚያደርጉ ነገሮች ቢኖሩ ጥሩ ነው።
ጥሩ ነው። እንግዲህ እኛ በእግር ኳሱ ሞቅ ሞቅ እናደርጋለን። መልካም፣ እንግዲህ የቻን አፍሪካ ዋንጫ የዘንድሮ በሶስቱ ሀገራት ኬንያ፣ ታንዛኒያ እና ዩጋንዳ በጣምራ የሚያዘጋጁት የቻን አፍሪካ ዋንጫ ተጀምሯል። በአሁኑ እሁድ ነው የተጀመረው። እንግዲህ በዚህ ዙሪያ ላይ አስታከን ታዲያ የኢትዮጵያ አጠቃላይ የኢትዮጵያ እግር ኳስ ከዘንድሮ የቻን አፍሪካ ዋንጫ ምን ይማራል በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። እንግዲህ የቻን አፍሪካ ዋንጫን ስናነሳ እንግዲህ የኢትዮጵያ ብሔራዊ ቡድን ሁለት የቻን አፍሪካ ዋንጫ አልፎታል፣ እንግዲህ ከተሳተፈ ማለት ነው። ይህስ ምንን ይነግረናል ብለንም ወደኋላ መለስ ብለን የተሳተፍንባቸውንም በታሪክ ወደኋላ መለስ ብለን እናነሳለን። የዘንድሮው የቻን አፍሪካ ዋንጫስ ለሀገራችን ምን ትምህርት ይሰጣል የሚለውንም እናነሳለን። እንዲሁም አጠቃላይ እንግዲህ የ2029ን የአፍሪካ ዋንጫን ለማዘጋጀት የኢትዮጵያ እንደ ሀገር እንግዲህ እቅድ አላት። አሁን ካለው ከኬንያ፣ ታንዛኒያና ዩጋንዳ በተለይ ደግሞ የ infrastructure ወይም ደግሞ የስታዲየም መሰረተ ልማቶች የተሰሩበት ሁኔታ እንግዲህ በአስደናቂ ሁኔታ ነው። የኬንያ፣ ዩጋንዳ እና ታንዛኒያ ሰርተው እንግዲህ ይህንን የቻን አፍሪካ ዋንጫን ለማዘጋጀት ወይም ደግሞ ለማስተናገድ የበቁት ማለት ነው። ከዚህስ ምን እንማራለን እኛ ለቀጣይ የሚለውንም እያነሳን ቆይታ የምናደርግ ይሆናል። ጥሩዬ።
ጥሩ ሀሳብ ነው። አመሰግናለሁ። ያው የቻን የአፍሪካ ዋንጫ የአፍሪካ አህጉር ላይ ከሚዘጋጁ ወይም ከሚካሄዱ ትላልቅ ውድድሮች መካከል አንዱ ነው እና ብዙ ዓላማዎችም አሉት። ይሄ ውድድር እንዲጀመርም ትልቁን ሚና የተጫወተችውም ኢትዮጵያ ናት እና ዛሬ ከኢትዮጵያ context አንጻር ይህንን ውድድር ማየቱ ተገቢም አስፈላጊም ነው፣ ጠቀሜታም ነው። በሌላ በኩል ደግሞ የሚያስቆጭ አጋጣሚ አድርገህ ልትወስደው ትችላለህ። ምክንያቱም ለቻን የአፍሪካ ዋንጫ እንኳን ሊበቃ የሚችል ቡድን መስራት አልቻልንም። ቻን የአፍሪካ ዋንጫ በመሰረታዊነት ለዋናው ብሔራዊ ቡድን መጋቢ የሆኑ ተጫዋቾችን ማፍራት ነው። በሌላ በኩል ደግሞ የሊግን ጥራት ለማሳደግም የራሱ የሆነ አስተዋጽኦ አለው። ምክንያቱም በሀገር ውስጥ ሊግ የሚጫወቱ ተጫዋቾች ብቻ የሚወዳደሩበት ወይም የሚካፈሉበት ውድድር ነው የቻን የአፍሪካ ዋንጫ። እና የሊግን ጥራት በጨመርከው ቁጥር፣ ባሳደግከው ቁጥር፣ ከፍ ባደረግከው ቁጥር ተጫዋቾቹንም በዛው ልክ በጥራት ማምጣት ትችላለህ። ያ ደግሞ ወደ ብሔራዊ ቡድን ለሚደረገው ሽግግር የራሱ የሆነ አስተዋጽኦም አለው፣ አበርክቶም አለው። ስለዚህ ከዛ ከብዙ angle ስትመለከተው የቻን አፍሪካ ዋንጫ አውዱ ብዙ ፋይዳውም ጠቀሜታውም እየበዛ ግን ደግሞ በዛ ልክ ደግሞ ያልተጠቀምንበት ውድድር ነው ብሎ መናገር ይቻላል።
በሚገባ። ያው እንደዚህ አይነት ነገሮችን ስናነሳ መቼም የኢትዮጵያ ብሔራዊ ቡድን ማሰባችን አይቀርም። በእያንዳንዱ የአፍሪካ መድረኮች ላይ፣ በተለይ ደግሞ በእግር ኳሱ የአፍሪካ መድረኮች ላይ በብዙዎቹ መስራቾች ነን፣ ግን እንደ መሰረት ነው እንደ ታሪካችን ግን ውሎ ማደር አቅቶን እንግዲህ ወደ ኋላ እየተመለስን ጭራሽም ከውድድር መድረኮችም እየጠፋን ነው። በደንብ እየጨመርን መሄድ ሲገባን፣ በየአመቱ መገኘት ሲገባን ግን 8 አመቶችን ወይም ደግሞ 10 አመትን 11 አመትን የመጠበቅ አይነት አባዜ አለና በደንብ መስራት እንዳለብን ይነግረናል ይሄኛው ነገርና ምናልባት እንደው እንደ መግቢያ ያክል ማን ነው የቻን አፍሪካን ለማንሳት እንግዲህ እሁድ ዕለት ነው የተጀመረው። ምናልባትም የዘንድሮ የቻን አፍሪካ ደግሞ በደንብ ምናልባት ሚዲያዎች ብዙ ትኩረት አልሰጡትም ይመስለኛል። ግን የአጠቃላይ ግን ካፍ በደንብ ትኩረት ሰጥቶታል። በ32% ጭማሪ አድርጎበታል። ሽልማቱን ራሱ 10.4 ሚሊዮን ዶላር በላይ ነው እንግዲህ ለዚህ ለሽልማት የተዘጋጀው። 3.4 ሚሊዮን ብር ደግሞ ማን ነው ሚሊዮን ዶላር ደግሞ ለአሸናፊው ክለብ የሚሰጥ ነው። ይህም እንግዲህ በ32% ጭማሪ አለው ከበፊቱ ማለት ነው እና በደንብ ትኩረት ሰጥቶታል የዘንድሮውን የአፍሪካ ዋንጫ። የፓትሪክ ሙሴምፒ አስተዳደር እንግዲህ አዳዲስ ነገሮችን እያመጣ ነው። በተለይ በስቴዲየም ልማቶች፣ የክለቦች ቅርጽ ለማስያዝ ምናምን አይነት ነገር እና በዚህ በ tournament ኦች ላይም እንግዲህ ትኩረትን እየሰጠ ነው። ግን ደግሞ የኛ ሀገር የለችበትም። ጎረቤት ሀገሮቻችን ግን ከመሳተፍ አልፎም ይህንን ነገር አዘጋጅተው እንግዲህ ለዚህ ለውድድሩ በቅተዋል ማለት ይቻላል እና እንደ ወደኋላ መለስ ብለን ተሳትፏችንን ማየት ጥሩ ነው።
ትናንት ምን ነበር፣ ዛሬስ ለምን እዚህ ጋር ተገኘን የሚለውን ነገር ግልጽ ለማድረግም ትናንትን እስኪ ወደኋላ መለስ ብለን እንመልከት።
በጣም ጥሩ። እንግዲህ የቻን የአፍሪካ ዋንጫ፣ ምናልባት የቻን የአፍሪካ ዋንጫ ብቻም ሳይሆን ክለቦቻችንን ብትወስደው ክለቦቻችን ጭምር የአፍሪካን ሀብት የሚጠቀሙ አይደሉም። በጣም የሚያስቆጭ የሚያሳዝነው አንዱ part እሱ ነው። ወደ በኋላ ላይ እንመለስበታለን። ከጥቅም አንጻር አሁን ሞትሴፔ ከመጡ በኋላ በብዙ ነገሮች ላይ የአፍሪካ እግር ኳስ ላይ የራሳቸውን አሻራ እያስቀመጡ ነው። የክለብ licensing ጉዳይ ስትመጣ የአፍሪካ እግር ኳስ ወደ ጥራት እንዲመጣ ማድረግ ችሏል። ከዛ ባሻገር የቻን የአፍሪካ ዋንጫ፣ የአፍሪካ ዋንጫ፣ የሴቶች የአፍሪካ ዋንጫ፣ የአፍሪካ የክለቦች ሻምፒየንስ ሊግና ኮንፌዴሬሽን ዋንጫ ላይ የሚገኘው ገንዘብ በጣም እየጨመረ ነው የመጣው። አሁን እንደምታስታውሰው በቀጣዩ የውድድር ዓመት ላይ የሚሳተፉት ሁለቱ ክለቦቻችን በትንሹ እንኳን 100 100 ሺህ ዶላር ያገኛሉ። ያንን ወደ ብር ስመነዝረው ከ13 ሚሊዮን ብር በላይ ነው። ረጅም ጉዞ ቢጓዙ ደግሞ ምን ያህል ሊያገኙ እንደሚችሉ መገመት አያዳግትም። ስለዚህ የአፍሪካን ሀብት መጠቀም እየቻልን አይደለም፣ ግን ለአፍሪካ እግር ኳስ ደግሞ አበርክቷችን የበዛ ነው። እንደምታስታውሰው እንግዲህ ኢትዮጵያ በሶስት ውድድሮች ላይ የራሷን አሻራ አስቀምጣለች። ዋናው የአፍሪካ ዋንጫ እንዲመሰረት ሕግ ደንብ ቀርጻ ያሻገረችው ኢትዮጵያ ናት። የሴካፋ አሁን ያለው ሴካፋ ምንም እንኳን እየተዳከመ ቢሆንም ሕጉን ቀርጻ ወደፊት ያመጣችው ኢትዮጵያ ናት። በተመሳሳይ ሁኔታ የቻን የአፍሪካ ዋንጫ እንዲመሰረትም ትልቁ ሚና የተጫወተችው ኢትዮጵያ ናት። ከዛሬ 35 40 ዓመት በፊት ላይ ይህን ሀሳብ የተጀመረው ወይም ይህ ሀሳብ የተጠነሰሰው የዛን ጊዜ ይህንን ሀሳብ ያቀረቡት ይድነቃቸው ናቸው። የካፍን ፕሬዚዳንት ነበሩ እና አብዛኞቹ ደግሞ የአፍሪካ ዋንጫ professional ተጫዋቾች የሚሳተፉበት ነው። Professional ተጫዋቾች የሚሳተፉበት መሆኑ ደግሞ ሀገር ውስጥ ያሉ ተጫዋቾች የመታየት እድላቸው፣ የማደግ እድላቸው፣ ከፍ የማለት እድላቸው እየጠበበ ነው። ስለዚህ ራሱን የቻለ ደግሞ የሀገር ውስጥ ሊግ ላይ የሚጫወቱ ተጫዋቾች የሚሳተፉበት ውድድር ያስፈልገዋል በሚል ሀሳብ አቅርበው ነበር። በወቅቱ ግን የሀሳብ ተቀባይነት አላገኘም። በሂደት ግን ከዛሬ 19 ዓመት በፊት ደግሞ የዛን ጊዜ ኢትዮጵያ ያቀረበችው ሀሳብ ተግባራዊ ሆኖ ቻን እንግዲህ 19 ዓመት አስቆጥሯል። 9 ጊዜ ተካሂዷል። 9 ጊዜ ሲካሄድ ለዚህ ውድድር መመስረት፣ ማነው ለዚህ ውድድር መጀመር የበዛ አስተዋጽኦ ያደረገችው ኢትዮጵያ ምን ያህል ጊዜ ተሳተፈች የሚለው መታየት ያለበት ጉዳይ ነው። እንግዲህ የዘንድሮ ለዘጠነኛ ጊዜ ነው የሚካሄደው። ከዘጠኙ የቻን የአፍሪካ ዋንጫ ሲካሄድ ኢትዮጵያ መሳተፍ የቻለችው በሶስቱ ብቻ ነው። በስድስቱ አልተሳተፈችም። Even ዘግይታ ነው ወደ ውድድሩም የመጣችው። የመጀመሪያዎቹ ጨዋታዎች ላይ የመሳተፍ እድል አላገኘችም ነበረ። ይህም አንድ ሌላው የሚያስቆጭ አጋጣሚ አድርገህ ልትወስደው ትችላለህ። በታሪክ እንግዲህ ሶስት ጊዜ ተሳትፈናል። በሶስቱንም ጊዜ የተሳተፍነው በሶስት የተለያዩ አሰልጣኞች ነው። የመጀመሪያውን የቻን የአፍሪካ ዋንጫ ተሳትፎ ያደረግነው ከዛሬ 13 12 ዓመት በፊት 2006 ላይ ነው። የዛን ጊዜ ታላቁ አሰልጣኝ ኢንስትራክተር ሰውነት ቢሻው ነበረ የቡድኑ አሰልጣኝ። ኢንስትራክተር ሰውነት ቢሻው በሶስት ውድድሮች ላይ የዛን ጊዜ በሶስት ውድድሮች ላይ የተጠመደ ነበረ። የአፍሪካ ዋንጫ ማጣሪያ፣ የዓለም ዋንጫ ማጣሪያ፣ የቻን የአፍሪካ ዋንጫ ማጣሪያ፣ ሶስቱንም ውድድሮች ላይ መሳተፍ የቻለ ብቸኛው አሰልጣኝ አድርገው መቁጠር ትችላለን በኢትዮጵያ እግር ኳስ ታሪክ ውስጥና የዛን ጊዜ የቻን የአፍሪካ ዋንጫ ተሳትፏችን ተሳካ። ደቡብ አፍሪካ ላይ ሄዶ ተሳተፈ። ደቡብ አፍሪካ ላይ ተሳትፎ በአመቱ ደግሞ እዛው ደቡብ አፍሪካ ላይ የቻን የአፍሪካ ዋንጫ ኢትዮጵያ ለመጀመሪያ ጊዜ ተሳትፎን አደረገች እና የዛን ጊዜ እንግዲህ ሶስት ጨዋታ ነው ያደረገው። አሁን የሚገርመው በቻን የአፍሪካ ዋንጫ ሶስት ጊዜ ነው የተሳተፍነው ብለናል። ሶስት ጊዜ ስንሳተፍ ስንት ጨዋታ አድርገናል? ዘጠኝ ጨዋታ አድርገናል ማለት ነው። ኢትዮጵያ በቻን የአፍሪካ ዋንጫ ላይ ሶስት ጊዜ ተሳትፋ አንድም ጨዋታ ግን ማሸነፍ አልቻለችም። አንድም ጨዋታ ማሸነፍ አልቻለችም። የመጀመሪያው ተሳትፏችንም even ጎል እንኳን ያስቆጠርንበት አልነበረም። በሊቢያ፣ በኮንጎ እና በጋና ተሸንፎ ከውድድር ወጥቷል። ያ የጋናው ጨዋታ የኢትዮጵያ ብሔራዊ ቡድን የተሸነፈበት 1-0 ወይም የተሸነፈበት ጨዋታ አሰልጣኝ ሰውነት ቢሻው በኢትዮጵያ ብሔራዊ ቡድን ቆይታቸው የመጨረሻው ጨዋታ ሆኗል በኢትዮጵያ ብሔራዊ ቡድን። ከዛ በኋላ ሰውነት ወደ ብሔራዊ ቡድን የመጣበት አግባብ ስለሌለ በታሪኩ የመጨረሻው ከኢትዮጵያ ብሔራዊ ቡድን ጋር የተለያየበት የጋናው ጨዋታ ነው። እንግዲህ ከሰውነት በኋላ ሰውነት የመጀመሪያውን የቻን የአፍሪካ ዋንጫ አሳካ። ከዛ በኋላ ከ2006 ጀምሮ እስካሁን ድረስ ምን ያህል አሰልጣኞች ተቀያየሩ ኢትዮጵያ እግር ኳስ ውስጥ የሚለው ይህንን touch ስለሚያደርግ አብሮ ማየቱ ተገቢም አስፈላጊም ነው ብዬ አምናለሁ። እንግዲህ ሰውነት ሲለቅ የመጣው ማሪያኖ ባሬቶ ነው። ማሪያኖ ባሬቶ Portuguese አሰልጣኝ ነው። Portuguese ተናጋሪ ነው። ከኢትዮጵያ ብሔራዊ ቡድን ጋር የ2 ዓመት ኮንትራት ነው የተፈራረመው። 20 ሺህ ዶላር ወራዊ ደሞዝ ነበረው። ከዛ በኋላ ግን የቆየው አንድ ዓመት ብቻ ነው። ከዛ በኢትዮጵያ ብሔራዊ ቡድን የዛን ጊዜ የአፍሪካ ዋንጫ የማጣሪያ ጨዋታዎችን የማድረግ እድል ነበረው። ከአልጄሪያ ጋር ያደረገውን ጨዋታ ማንሳት እንችላለን። እሱ በብሔራዊ ቡድኑ ብዙም አልቆየም፣ ግን በብሔራዊ ቡድን ውስጥ አዳዲስ trend ኦችን ማሳየት የቻለበትን ሁኔታ ተመልክተናል። ለምሳሌ የኢትዮጵያ ብሔራዊ ቡድን በታሪኩ ለመጀመሪያ ጊዜ ብራዚል ሄዶ አምስት የወዳጅነት ጨዋታዎችን አድርጎ ነው የመጣው። ከአምስቱ በሶስቱ ተሸንፎ ሁለቱን አቻ የወጣበትን ጨዋታ አድርጓል። ያንን ሙሉ ለሙሉ ወጪውንም የሸፈነው የኢትዮጵያ እግር ኳስ ፌዴሬሽን ነበር በዚያን ጊዜ የነበረው አመራርና ማሪያኖ ባሬቶ። ከማሪያኖ ባሬቶ እሱ ግንቦት 2006 ላይ ነው የተሰናበተው። ከእሱ በኋላ የተረከበው ደግሞ የኢትዮጵያ እግር ኳስ ወደ ሀገር ውስጥ አሰልጣኝነት አሰልጣኝ ተመለሰ እና ቦታውን ማን ተረከበ? ዮሐንስ ሳህሌ። ዮሐንስ ሳህሌም እንደ ማሪያኖ ባሬቶ በተመሳሳይ ሁኔታ የ2 ዓመት ውል ነው የተሰጠው። ነገር ግን 2 ዓመት አልቆየም፣ አንድ ዓመት ነው መቆየት የቻለው። ግን ደግሞ አንድ ዓመት ቢቆይም የቻን የአፍሪካን ዋንጫ የኢትዮጵያ ብሔራዊ ቡድን ለቻን የአፍሪካ ዋንጫ ካበቁ ሶስት አሰልጣኞች መካከል አንዱ ነው ዮሐንስ ሳህሌ። በሌላ በኩል ደግሞ በኢትዮጵያ እግር ኳስ ታሪክ ውስጥ እጅግ ከፍተኛውን አስከፊ ሽንፈት ካስተናገዱ አሰልጣኞችም አንዱ ነው ብሎ መናገር ይቻላል። በተለይ በዚህ 30 ዓመት ውስጥ የኢትዮጵያ ብሔራዊ ቡድን ሁለት አስከፊ ሽንፈቶችን አስተናግዷል። አንደኛው 1989 ላይ በአፍሪካ ዋንጫ ማጣሪያ በግብፅ 8-1 የተሸነፈበት ጨዋታ ነው። ከዛ በኋላ ደግሞ የኢትዮጵያ ብሔራዊ ቡድን አስከፊው ሽንፈት በአፍሪካ ዋንጫ ማጣሪያ 2017 ላይ በአልጄሪያ አልጀርስ ላይ 7-1 የተሸነፈበት ውጤት ነው እና ዮሐንስ ሳህሌ በብሔራዊ ቡድን ቆይታው ይህንን ውጤት አስመዝግቧል። ዮሐንስ ሳህሌም በተመሳሳይ ሁኔታ እንደ መጀመሪያው የቻን የአፍሪካ ዋንጫ ተሳትፏችን ስኬታማ ጊዜ ማሳለፍ አልቻለም። ውድድሩ ሩዋንዳ ላይ ነበር የተካሄደው። በዛ ውድድር ላይ እንግዲህ የኢትዮጵያ ብሔራዊ ቡድን በዲሞክራቲክ ኮንጎ 3-0፣ ከካሜሮን ጋር አቻ ወጥቶ በአንጎላ 2-1 ተሸንፏል። ምናልባት እዚህ ጋር ልዩነት ከመጀመሪያው የቻን የአፍሪካ ዋንጫ ተሳትፏችን በልዩነት የምታየው አንድ የመጀመሪያውን አቻ መውጣት ተችሏል። ከዛ ባሻገር ደግሞ ለመጀመሪያ ጊዜ ጎል ማስቆጠር የቻለበት ሆኗል። እንደውም ብዙ ነገሮች የሚነሱበት የኛ ተሳትፎ ከመጀመሪያው ተሳትፎ ቢያንስ ቢያንስ ጎል ያስቆጠርንበት፣ ቢያንስ ቢያንስ ደግሞ ነጥብ የተጋራንበት ሁኔታ ነው የነበረው የሚል እንድምታ ያላቸው አስተያየቶችም ይሰነዘሩ ነበር። Anyways፣ ምንም ነገር መቼም የተጀመረ ነገር ይሻሻላል። የማይሻሻለው ያልተጀመረ ነገር ነው። በሰውነት ቢሻው የነበረውን የቻን የአፍሪካ ዋንጫ ተሳትፏችን ሶስቱ ሽንፈት ነበሩ። ሁለተኛ ተሳትፏችን ደግሞ አንድ አንድ አቻ መውጣት ተችሏል። በሌላ በኩል አንድ ጎል ማስቆጠር የተቻለበትን ሁኔታ ማየት ይቻላል። ከዛ በኋላ የኢትዮጵያ ብሔራዊ ቡድን ከዮሐንስ ሳህሌ በኋላ የተረከበው አሸናፊ ነው። አሸናፊም የ2 ዓመት ኮንትራት ነበረው። እሱም የቀጠለበት የጨረሰበት ሁኔታ አልነበረም። አንድ ዓመት ሲቀረው ከብሔራዊ ቡድኑ ጋር የተለየበት ሁኔታ አለ። አሸናፊ ሲለቅ የመጣው ገብረ መድህን ኃይሌ ነው። ገብረ መድህን ኃይሌ ለ5 ወራት የኢትዮጵያ ብሔራዊ ቡድን ጊዜያዊ አሰልጣኝ ሆኖ መቀጠል የቻለበት አግባብ ነበረ። በዛም ሁለት ጨዋታዎችን አድርጓል። ሁለቱንም ማሸነፍ የቻለበት ሁኔታ ነበር። የአፍሪካ ዋንጫ ማጣሪያ፣ ይቅርታ፣ ጨዋታ ነበርና ከገብረ መድህን በኋላ ላይ ማን የመጣው? አብርሃም ነው የተረከበው። አብርሃምም እንደዛው 2 ዓመት ነው የቆየው፣ ግን የቻን የአፍሪካን ዋንጫ ማሳካት የቻለበት አግባብ አልነበረም። ከአብርሃም በኋላ ደግሞ የመጣው ማን ነው? ውበቱ አባተ ነው። ከውበቱ አባተ በኋላ ዳንኤል መጣ። ከዳንኤል በኋላ ገብረ መድህን፣ ከገብረ መድህን በኋላ መሳይ መጣ። ከመሳይ በኋላ ወደፊት የምናየው ይሆናል። ነገር ግን የአፍሪካን ዋንጫ የቻን ውድድር በማሳካት በኩል ሶስተኛው አሰልጣኝ ውበቱ አባተ ነው። ውበቱ አባተና ሰውነት ቢሻው በአንድ ባቡር ላይ የተሳፈሩ የሚመስል ታሪክ አላቸው። ምክንያቱም ሰውነት ቢሻው በቻን የአፍሪካ ዋንጫና በአፍሪካ ዋንጫ በተመሳሳይ መልኩ ውበቱ አባተ በአፍሪካ ዋንጫና በቻን የአፍሪካ ዋንጫ መሳተፍ ችሏል እና የውበቱ አባተ ቡድን ከአፍሪካ ዋንጫ ማግስት አልጄሪያ ላይ በተዘጋጀው የቻን የአፍሪካ ዋንጫ ላይ ተሳትፎ ነበረው እና በዛ ውድድር ላይም ያው የተመዘገበ የተለየ ውጤት የለም። የተመዘገበው የተለየ ውጤት የምትለው እንደ ሁለተኛው እንደ አሰልጣኝ ዮሐንስ ሳህሌ ይዞት ቡድን አንድ ያቻ ውጤት አለ። ሌላው ሁለቱ ሽንፈት ናቸው። ሌላው ከዮሐንስ ሳህሌ ጋር የሚያመሳስለው በዛ ጨዋታ ላይም ጎል ማስቆጠር የተቻለበት ሁኔታ የተፈጠረበት ነበር ማለት ይቻላል። እና ይህም ሆኖ ግን ሶስት አሰልጣኞች፣ ዘጠኝ ጨዋታዎች፣ ሁለት ጎሎች፣ ሌሎቹ ሽንፈቶች ናቸው። ግን አንድም ጨዋታ ቻን ላይ ማሸነፍ አልቻልንም። ለምን ብሎ ወደ መጠየቅ ይገባል። ምክንያቱም ቻን የአፍሪካ ዋንጫ ብሔራዊ ቡድን የምትሰራበት፣ የምታዘጋጅበት፣ ለብሔራዊ ቡድኑ ግብዓት የሚሆኑ ተጫዋቾችን መደላድሉን የምትፈጥርበት መድረክ ነው። በዚህ 20 ዓመት ውስጥ ከ2000 ከኢትዮጵያ አዲሱ ሚሊኒየም ጀምሮ ወደ 12 13 አሰልጣኞች አሰልጥነዋል። ከዛ ውስጥ የቻን የአፍሪካ ዋንጫን የተሳትፎ ከጀመርንበት አንስቶ ደግሞ ወደ ስምንት ሰባት አካባቢ ናቸው አሁን የጠቀስናቸው። ግን ከነዚህ ውስጥ የቻን የአፍሪካን ዋንጫ ማሳካት የቻሉ ሶስቱ ናቸው። Even ማሸነፍ የቻልንበት አግባብ አልነበረም እና ታሪኮቹ ይህንን ይመስላሉ። የዘንድሮን የቻን የአፍሪካ ዋንጫ ስታነሳ ደግሞ በዚህ ውድድር ላይ የመሳተፍ እድሉ አጋጣሚው በማጣሪያው ላይ ነበረ። እንደምታስታውሰው የኢትዮጵያ ብሔራዊ ቡድን ከገብረ መድህን ላይ የተረከበው መሳይ ነው። መሳይ የአንድ ዓመት ውል ነው የተሰጠው። በዚህ የአንድ ዓመት ውስጥ ካገኛቸው ውድድሮች የዓለም ዋንጫ የማጣሪያ ጨዋታዎችን አግኝቷል። የአፍሪካ ዋንጫ የማጣሪያ ጨዋታ አግኝቷል። የቻን የአፍሪካ ዋንጫ የማጣሪያ ጨዋታዎችንም አግኝቷል እና በዚህ አሁን እየተካሄደ ባለው ሶስቱ የምስራቅ አፍሪካ ጎረቤት ሀገሮች በሚያዘጋጁት የቻን ውድድር ላይ ያለው ተሳትፎ ላይ 19 ቡድኖች ይሳተፋሉ። ከ19ኙ አራቱ የምስራቅ አፍሪካ ቡድኖች ናቸው። ከአራቱ ሶስቱ አዘጋጅ ናቸው። አንድ ሀገር ብቻ ነው ማጣሪያውን አልፎ ቻን ላይ አሁን እየተሳተፈ የሚገኘው። ማጣሪያውን አልፎ መግባት ካልቻሉት መካከል የኢትዮጵያ ብሔራዊ ቡድን አንዱ ነው። በአንጻሩ ደግሞ ማጣሪያውን አልፎ መግባት የቻለው ደግሞ የሱዳን ብሔራዊ ቡድን ነው። የኢትዮጵያ ብሔራዊ ቡድን በሱዳን ተሸንፎ ነው ከውድድር የወጣው። የኢትዮጵያ ብሔራዊ ቡድን ሜዳ ባለመኖሩ ሊቢያ ላይ ነበር የማጣሪያውን ጨዋታ ያደረገው። የሊቢያው ጨዋታ እንግዲህ ቤንጋዚ ላይ የተካሄደ ጨዋታ ነው የነበረው። ሁለት የማጣሪያ ጨዋታዎች 2-0 እና 2-1 ያለቀ ጨዋታ ነው የነበረው። እንደምታስታውሰው ቤንጋዚ ላይ የተካሄደው ጨዋታ በታሪክ የሚያመሳስለን አንድ አጋጣሚ አለ። 13ኛው የአፍሪካ ዋንጫ፣ የሊቢያው የአፍሪካ ዋንጫ፣ መንግስቱ ወርቁ የብሔራዊ ቡድኑ አሰልጣኝ የሆነበት የአፍሪካ ዋንጫ ተሳትፏችን የነበረበት ነው። የዛን ጊዜ ውድድሩ የተካሄደው ቤንጋዚ ላይ ነው። ቤንጋዚ ላይ ያደረግናቸው ጨዋታዎችን በተመሳሳይ ሁኔታ ውጤታማ አልነበርንበትም። የአፍሪካ ዋንጫ ተሳትፎ ነው ያደረግነው። የምድብ ሶስት ጨዋታዎች ናቸው። በሁለቱ ተሸንፈናል። በአልጄሪያና no በዛምቢያና በናይጄሪያ ተሸንፈናል። ከአልጄሪያ ጋር ደግሞ አቻ የወጣንበት ሁኔታ ነው የነበረው። እነዛ ጨዋታዎች የተካሄዱት ቤንጋዚ ላይ ነበረ። ታሪክ ደግሞ ከ42 ዓመት በኋላ ደገመና የኢትዮጵያ ብሔራዊ ቡድን ቤንጋዚ ላይ ባደረገው ጨዋታ በሱዳን 2-0ና 2-1 በአጠቃላይ 4-1 ተሸንፎ ከውድድር ወጣ። የቤንጋዚው መጥፎ እድል ለዚህኛውም የተስተጋባበት ነበር። Anyway ግን የኢትዮጵያ ብሔራዊ ቡድን በዘንድሮ የቻን የአፍሪካ ዋንጫ ተሳትፎ ማሳካት ያልቻለበት ዋነኛው ምክንያት በሱዳን ተሸንፎ ከውድድር በመውጣቱ ነው። እንግዲህ የቻን ጉዟችን ይህንን ይመስላሉ። አንተ
የሚገርም ነው። ምናልባትም እንግዲህ ባለፉት ጉዞዎቻችን ውስጥ በዚህ በ10 በ12 ዓመታት ውስጥ ራሱ ምናልባት ትልቁ ውጤታችን መሳተፍ ካልሆነ በስተቀረ ይህ ነው የሚባል ውጤት እንደሌለን ያሳያል። ወይም ደግሞ በጣም ትልቁ የሚባለው ምናልባት በሀገራችን እግር ኳስ ታሪክም ከመስራች መስራች ናቸው ተብሎ ከመነገሩ ውጭ በዛ በ tournament ኡ ላይ ይህ ነው የሚባል ውጤት እንደሌለን እንግዲህ ያነሳቸው ታሪኮች ምስክር ናቸው ለዚህ ለውጤቶቻችን። ምናልባትም እግር ኳሳችን የእድገት ደረጃው በምን ያክል መንገድ እንዳለ እነዚህ ወደኋላ ያነሳናቸው ነገሮች ምስክሮች ናቸው። የሚያስረዳው ነገሮች አሉ በየጊዜው። ምናልባት ከስድስቱ ሶስት ነው የተሳተፍነው። የተሳተፍንባቸው አመታቶች interval ኣቸው ራሱ ብዙ ናቸው። 6፣ 7 ወር 8 አመታትን እየጠበቅን የተሳተፍንባቸው የራሱ በጣም ትልቅ ክፍተት እንዳለውም በደንብ ትረዳለህ። ዞሮ ዞሮ ከተሳትፎ የዘለለ ታሪክ እንደሌለን፣ እግር ኳሳችንም የእድገት ደረጃው ዘገምተኛ እንደሆነ፣ በደንብ እያደገ እንደማይሄድ፣ ወደ ኋላ የሚመለስ እግር ኳስ እንጂ ያለን ወደፊት እያደገ የማይሄድ፣ ከትናንት ዛሬ የማይሻሻል እግር ኳስ እንዳለን በደንብ ማሳያ ነው። ምናልባት ከኛ ጋር በታሪክ የሚመሳሰሉ ጎረቤቶቻችንን እያየናቸው ነው። ከትናንት ዛሬ ራሳቸውን እያሻሻሉ አሁን ያሉበት ደረጃ ላይ ደርሰዋል። ትናንት ስቴዲየም የላቸው ነበር፣ ስቴዲየማቸውን እየገነቡ ነው። ትናንት መሳተፍ አይችሉም ነበር፣ አሁን ግን እየተሳተፉ ነው። ይህ ደግሞ የሚነግረን ነገር አለ። ራሳቸው ላይ ሰርተው ነው። ይሄ መቼም ዝም ብሎ በተአምር የሚመጣ ነገር አይደለም፣ ያለ ስራ የሚመጣ ነገር የለም እና በደንብ እየሰሩ እየመጡ እንዳለ፣ ራሳቸውን ከትናንት ዛሬ እያሻሻሉ እንዳለ በደንብ የሚነግርህ ነገር አለ።
አሁን የቻን አፍሪካ ዋንጫ ተሳትፎ አላቸው። ነገም የአፍሪካ ዋንጫ ተሳትፎ ላይ እየተገኙ እያየን ነው። እነ ሱዳን ከኛ ጋር አብረው እግር ኳስን የጀመሩ ናቸው፣ መስራች ናቸው። ግን ሱዳን ያለችበት ሁኔታን ስትመለከት በዛ ሁኔታ ውስጥ ሆኖ ራሱ ለአፍሪካ ዋንጫም ለቻን አፍሪካ ዋንጫም አልፈዋል። በጣም በሚገርም ሁኔታ ሊጋቸው ተቋርጦ ሌላ ጎረቤት ሀገር ሄዶ እየተጀመረበት ሁኔታ እያየን ነው። ባለው የእርስ በርስ ጦርነት ምክንያት ሊጋቸው ሁላ ተቋርጧል። ግን ሊጋቸው ተቋርጦ ባለበት ሰዓት ላይ ራሱ ምን ያክል ጠንካራ እንደሆኑ ምናልባት እኛ እንደ ምክንያት የምንጠቅሳቸው ነገሮች አሉ። ሜዳ አለመኖራችን፣ የተረጋጋ ነገር አለመኖሩ፣ እግር ኳሳችን እንደዚህ ነው እንደዚህ ነው ብለን የምንጠቅሳቸው ነገሮች አሉ። ግን ደግሞ ያንን ነገሮች ፉርሽ ሲያደርግ የሱዳን ብሔራዊ ቡድን ተመልክተነዋል። ከኛ አንጻር የሱዳን ደግሞ ያለበት ሁኔታ የከፋ ነበረ። በጣም እጅግ የከፋ፣ ውድድር ማድረግ ሁላ እስካልቻሉበት ድረስ የደረሰ ነበረ። ግን እኛ ውድድር እያደረግን ሁላ ራሱ በራሱ በሱዳን ተሸንፈን ነው ከዚህ tournament ውጭ ራሱ የሆንነው እና ይህ ብዙ የሚነግረን ነገር አለ። ዞሮ ዞሮ እስካሁን የመጣንባቸው ነገሮች የሚያሳዩት ነገር አሉ። ራሳችን በደንብ ማሻሻል እንዳለብን የሚነግሩን ነገሮች አሉ። ግን ዋናው መሰረታዊ ምክንያቱ ምንድን ነው የሚለውን ነገር ደግሞ ማየት ይጠበቅብናል። አሁን ላይ የዘንድሮን የቻን አፍሪካ ዋንጫ ውጭ ነን እንዳልነው፣ ቅድም እንዳነሳነው ጎረቤቶቻችን በሶስትዮሽ ይህንን ውድድር እያዘጋጁ ነው የሚገኙት፣ አስጀምረዋል። ባልታሰበም ሁኔታ ምናልባትም ያ ነገር ሲሰጣቸው ያደርጉታል ወይ ተብሎ ጥርጣሬ ነበረ። በሌሎች ሀገራትም ጥርጣሬ ነበር። ምናልባት ለሌሎች ሀገራት ይሰጣል የሚል ነገር ነበር። ግን ራሳቸውን በደንብ አጠንክረው እኛም እስክንገረም ድረስ ጥሩ ጥሩ ስቴዲየሞችን ሰርተው ይህንን ነገር ለማድረግ በቅተዋል። ግን እኛ እንደው ማዘጋጀቱ ይቅርብን፣ ግን መሳተፍስ እንዴት አቃተን የሚለው መሰረታዊ ምክንያቱ ምንድን ነው የሚለውን ነገር እናንሳ። ጥሩዬ።
ተገቢ ነው። አሁን እንግዲህ በእንደዚህ አይነት tournament ኦች ላይ መሳተፍ እኔ የማየው ከተሳትፎ በላይ ነው። ከተሳትፎ በላይ ያለውን አውድ መመልከት ተገቢ ነው ብዬ አስባለሁ። ምክንያቱም ተሳትፎ በራሱ የሚያስገኘው ጠቀሜታ አለ። የምታገኘው ገንዘብ ብቻ አይደለም። የምታገኘው ብሔራዊ ቡድንን የምትሰራበት መንገድ ብቻም አይደለም። የምታገኘው የአዲሱ ትውልድ ወይም የአዲሱ generation ተጫዋቾችን የምታሳይበት መድረክ ነው። አሁን በዚህ አሁን እየተካሄደ ባለው የቻን የአፍሪካ ዋንጫ ላይ በርካታ በርካታ የአውሮፓ ደላሎች ወይንም ደግሞ agent ኦች ወይንም ደግሞ ተጫዋች መልማዮች እየተከታተሉት ነው ያሉት። ለነዛ እድል ይከፍታል። በአንድ በኩል የቻን የአፍሪካ ዋንጫ ትልቁ ትልቁ ፋይዳ፣ ትልቁ ጠቀሜታም ይሄ ነው። ተጫዋችን የማብቃት ጉዳይ ነው። ተጫዋችን የማሳደግ ጉዳይ ነው። ተጫዋችን ለተሻለ ወይንም ደግሞ ለትልቁ ብሔራዊ ቡድን መደላድሉን የመፍጠር ጉዳይ ነው። በዚህ ውድድር ላይ በደንብ perform ካደረግ በቀጣይ በብሔራዊ ቡድን ደረጃ በ consistency ውን ጠብቆ መሄድ የሚችል ብሔራዊ ቡድን ለመገንባትም አስተዋጽኦ አለው። ያን እነዚያን እድሎች የምናጣበት ሁኔታ አለ። ምናልባት ቅድም ከጠቀስኩት ጋር መጨመር አለበት ወይ መታየት አለበት ብዬ የማስበው አንተ አሁን እንደዚህ በሶስት የቻን የአፍሪካ ዋንጫ ተሳትፈናል። በሶስት የቻን የአፍሪካ ዋንጫ ማሸነፍ አልቻልንም። አንድም ጨዋታ አላሸነፍንም። 9 ጨዋታ አድርገን ማለት ነው። የሚገርመው የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማሸነፍ ከተሳነው የሚቀጥለው ዓመት ድፍን 50 ዓመት ይሞላል። ድፍን 50 ዓመት የሚቀጥለው ዓመት 2018 የኢትዮጵያ ብሔራዊ ቡድን አፍሪካ ዋንጫ ላይ ማሸነፍ ከተሳነው ድፍን 50 ዓመት ይሞላዋል። የቻን የአፍሪካ ዋንጫ ያለማሸነፋችን ጉዞ አፍሪካ ዋንጫ ላይም አለ ለማለት ነው። ለመጨረሻ ጊዜ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ያሸነፈው 10ኛው የአፍሪካ ዋንጫ 1968 ኢትዮጵያ ላይ ተዘጋጅቶ በምድቡ የመጀመሪያ ጨዋታ ኡጋንዳን 2-0 ያሸነፈበት ነው። ከዛ በኋላ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ተሳትፏልም፣ አብዛኛውን አልተሳተፈበትም። ነገር ግን ከዛ በኋላ ከ68 በኋላ ባለው የአፍሪካ ዋንጫ ተሳትፏችን 13ኛው የሊቢያ የአፍሪካ ዋንጫ ያለ አላሸነፍንም። ከ31 ዓመት በኋላ ኢንስትራክተር ሰውነት ቢሻው ይዞት የቀረበው ቡድን አለ ደቡብ አፍሪካ ላይ፣ እሱም ሶስት ጨዋታ አድርጓል፣ አላሸነፈም። ከዛ በኋላ አሰልጣኝ ውበቱ አባተ 2022 ላይ ይዞት የቀረበው 21 ይዞት የቀረበው ቡድን አለ፣ እሱም አላሸነፈም። እነዚህ ሶስቱ የአፍሪካ ዋንጫ ተሳትፏችን ዘጠኝ ጨዋታዎች ናቸው። በዘጠኝ ጨዋታዎች የኢትዮጵያ ብሔራዊ ቡድን አፍሪካ ዋንጫ ላይ ማሸነፍ አልቻለም። The same thing የኢትዮጵያ ብሔራዊ ቡድን በቻን አፍሪካ በሶስት ውድድሮች ዘጠኝ ጨዋታዎች ላይ ማሸነፍ አልቻለም። ስለዚህ የአፍሪካ ዋንጫ የማሸነፍ ጉዟችን 1968 ላይ ቆሟል። የሚቀጥለው ዓመት የካቲት ላይ 50 ዓመት ይሞላዋል። ያንን እናከብረው ይሆን አለማሸነፋችን የሚለውን
ምናልባት አክብረ ነው እንደው ይህን ስታነሳ ራሱ ማለት ነው የሚከበሩት እኮ ግዴታ የድል በዓል ራሱ መሆን የለባቸውም። ምናልባት ያን ነገር ማሰባችን 50 ዓመት ያላሸነፈ ብሔራዊ ቡድን ለችግሮቻችንም መፍትሄ የምንፈልግባቸው
አለማግኘታችንን ያሳያል። ለዛም ነው ይችን ከዚህ ጋር ለማያያዝ ያመጣሁበት መንገድ። ምክንያቱም ቻን የአፍሪካ ዋንጫ ሶስት ጊዜ የተሳተፍን፣ ዘጠኝ ጨዋታ አደረግን፣ አንድ ጨዋታ ማሸነፍ አልቻልንም። በተመሳሳይ ሁኔታ ከ1968 ላይ የአፍሪካ ዋንጫ የማሸነፋችን ሂደት እንደቆመ ነው። ከዛ በኋላ ሶስት የአፍሪካ ዋንጫ ተሳትፈናል። ሶስት ታላላቅ አሰልጣኞች ብሔራዊ ቡድኑን መርተውታል። ዘጠኝ ጨዋታ ተደርጓል፣ ግን ማሸነፍ አልቻልንም። የቻንና የአፍሪካ ዋንጫ ታሪካችን በዚህ አይነት ግጥምጥሞሽ ውስጥ ነው ያለው። አሁን ትልቁ ጥያቄ እዚህ ላይ የሚነሳው በዚህ ሁሉ 50 ዓመት ውስጥ ምን ያህል አሰልጣኞች አለፉ? በዚህ ሁሉ 50 ዓመት ውስጥ ስንት ብሔራዊ ቡድን ተሰራ? በዚህ 50 ዓመት ውስጥ የኢትዮጵያ ብሔራዊ ቡድን የሚፈለገው ደረጃ ላይ ለምን መድረስ አቃተው የሚለው መታየት ያለበት አይደለም። ለአፍሪካ ዋንጫ፣ ለቻን የአፍሪካ ዋንጫ የሚበቃ ብሔራዊ ቡድን አሰልጣኞቻችን መገንባት አልቻሉም። አሰልጣኞቻችን ብቻም አይደለም፣ ክለቦቻችን መገንባት አልቻሉም። ዋነኛው የብሔራዊ ቡድኑ የጀርባ አጥንት ወይም ደግሞ የብሔራዊ ቡድኑ መደላድል ወይንም ደግሞ የብሔራዊ ቡድኑ መሰረት ክለቦች ናቸው። ጠንካራ ክለቦች ካልተፈጠሩ በተከታታይ ወይንም ደግሞ በየዓመቱ ወይም በየ2 ዓመቱ ወይንም ደግሞ 10ና 15 ዓመት በብቃት ሊጫወቱ የሚችሉ ተጫዋቾችን ክለቦቻችን ማፍራት ያለመቻላቸው ትልቁ ችግር የኢትዮጵያ ብሔራዊ ቡድን በእንደዚህ አይነት tournament ኦች ላይ ለመሳተፍ እንዳይችል ጋሬጣ ሆኖበታል። በዛው ልክ ደግሞ የኢትዮጵያ አሰልጣኞች ቡድን የመገንባት ስራ ላይም ጥያቄ እንድታነሳ የሚያስገድድ ነው። በዚህ 50 ዓመት ውስጥ ቢያንስ ቢያንስ ወደ 48 አሰልጣኞች የኢትዮጵያ ብሔራዊ ቡድን የማሰልጠን እድል አግኝተዋል። ከ48ቱ ምን ያህል አሰልጣኞች ለኢትዮጵያ ብሔራዊ ቡድን ጥንካሬ፣ ውጤታማነት፣ አሸናፊነት በተከታታይ የ international ተሳትፎ ማሳካት የሚችልበትን መደላድል መፍጠር ቻሉ ብለህ ስጠይቅ ብዙ ጥያቄዎችን የምታነሳበት አግባብ አለ። ወደ ኋላው የኋላውን ትተን በዚህ እየተካሄደ ባለው የቻን የአፍሪካ ዋንጫ እንኳን መሳተፍ የቻልንበት አግባብ የለም። ባለመሳተፋችን ምንድን ነው የቀረብን? ምንድን ነው የጎደለብን? ምንድን ነው ችግራችን? ምንድን ነው ድክመታችን? ምንድን ነው እንዳንሻሻል አንድ ቦታ ላይ stuck አድርጎ የያዘን ነገር ምንድን ነው የሚለውን እንዳናይም አድርጎናል። ቢያንስ ቢያንስ ስትሳተፍ ብትሸነፍም ከተፎካካሪዎች ጋር የምታየው ነገር አለ። የአቅም ልዩነት፣ የብቃት ልዩነት፣ የችሎታ ልዩነት፣ የቡድን ጥራት ልዩነት፣ የተጫዋች ጥራት ልዩነት፣ የማደግ የሚያድጉ ተጫዋቾች ጉዳይን ልታነሳ ትችላለህ። የሀገር ውስጥ ውድድር ስለሆነ ይህንን ሁኔታ ወይም ይህንን አጋጣሚ እየተጠቀምንበት አይደለም። ከሁሉ በላይ ደግሞ ገንዘብ መስራት አልቻልንበትም። የኢትዮጵያ እግር ኳስ ገንዘብ አመንጪ ሊሆን ከሚችልባቸው መንገዶች አንዱ ወይንም ደግሞ ውድድሮች አንዱ የአፍሪካ ዋንጫ፣ የቻን የአፍሪካ ዋንጫ ነው። ሞትሴፔ ከመጡ በኋላ ደግሞ እንዳልከው የገንዘቡ እያደገ ነው የመጣው፣ እጅግ ከፍ እያለ ነው የመጣው። ለምሳሌ ከዚህ ቀደም የመጨረሻው የቻን የአፍሪካ ዋንጫ ተሳትፏችን ላይ የተገኘው ከፍተኛ ገንዘብ ነበረ። የአፍሪካ ዋንጫ ተሳትፏችንን ጨምሮ የኢትዮጵያ እግር ኳስ ፌዴሬሽን ከፍ ያለ ገንዘብ እንዲያገኝ እድሉን ከፍቶለታል። በአንጻሩ ደግሞ በዘንድሮ የቻን የአፍሪካ ዋንጫ ባለመሳተፋችን ደግሞ ያጣነው እጅግ ብዙ የሜዳ ላይ ጠቀሜታዎች፣ የተጫዋቾች እድገት ጠቀሜታዎች፣ የመሰረተ ልማቶችና ሌሎች ጉዳዮች እንዳለ ሆኖ ከጥቅም አንጻር ወይም ገንዘብን ከመስራት አንጻር ወይንም ደግሞ ገንዘብን return ከማድረግ አንጻር ወይንም ደግሞ የውጭ ምንዛሪን ከማምጣት አንጻር ትልቅ ክፍተት ተፈጥሯል። አሁን በ32% ነው እየጨመረው። እንዳልከው ሻምፒዮን የሚሆነው ቡድን ሊያገኝ የሚችለው ገንዘብ ወደ 3 ሚሊዮን ብር ነው። ያ ማለት ወደ ግማሽ ቢሊየን የኢትዮጵያ ብር ነው። ያ ኢትዮጵያ እግር ኳስ ላይ ፈሰስ ብታደርግ ወይም ሻምፒዮን ሆነ ብታመጣው በእግር ኳሱ ላይ የሚያደርገውን ነገር፣ የሚፈጥረውን ተነሳሽነት፣ በአቅም ደረጃ ልትሰራቸው የምትችላቸውን መሰረተ ልማቶችን ለመከወን ብዙ ነገሮችን መጠቀም ተወሱን። እሺ ቅንጦት ነው ሻምፒዮን መሆኑ ልንል እንችላለን። ተሳትፎን ብቻ መመልከት ደግሞ ተገቢ ነው። ተሳትፎን ብቻ ከተመለከትከው በዚህ ውድድር አሁን እየተካሄደ ሶስቱ ጎረቤት ሀገሮች ወይም የስዋሂሊ ቋንቋ ተናጋሪ ሶስት ሀገሮች በሚያዘጋጁት የቻን የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ተሳታፊ ባለመሆኑ ወይንም ደግሞ ተሳትፎ ግን ደግሞ በመጀመሪያው ዙር ከውድድር ቢወጣ ቢያንስ 200 ሺህ ዶላር ለማግኘት የሚችልበት ሁኔታ ይፈጠር ነበረ። ያ ወደ ብር ስታመጣው ስንት ነው የሚለውን ማየት ተገቢም አስፈላጊም ነው። ምክንያቱም እግር ኳስን ከጥቅም አንጻር ማየት ተገቢ ነው። ዘመኑም የሚፈቅደው ይሄንን ነው። ዘመናዊ እግር ኳስ፣ ዘመናዊ አስተሳሰብ፣ ዘመናዊው እሳቤ እግር ኳስን በመዝናኛነት ብቻ የምትወስደው አይደለም። በቀደመው ዘመን እግር ኳስ መዝናኛ ነው። አዎ መዝናኛ ነው። በዛ መልኩ ይቀጥላል? አይሆንም።
እግር ኳስ አሁን ያለው እግር ኳስ መዝናኛም ቢዝነስም ነው። ሁለቱን ያማከለ ነው። እኛ ደግሞ ከሁለቱም ጋር ያለን አይመስለኝም የኢትዮጵያን እግር ኳስ ስትመለከተው። ምክንያቱም በመዝናኛነቱ የስፖርት ተመልካቹን ለኢትዮጵያ በእግር ኳስ ፍቅር ያበደውን የኢትዮጵያ ሕዝብ ለማርካት ለማስደሰት የሚያችል ወይም በደንብ perform የሚያደርግ እግር ኳስ አለን ወይ ብለህ ስትጠይቅ ብዙ ጥያቄዎች ታነሳለህ። ከሊጋችን ጀምረህ እስከ ብሔራዊ ቡድኖቻችን ድረስ ያንን ነገር እየተመለከትን አይደለም። ከጥቅም አንጻርም ካየው የውጭ ምንዛሪ ማግኘት የምንችልባቸው አግባቦች፣ እድሎች፣ ወርቃማ እድሎች እያመለጡን ነው። በዚህ የውድድር አሁን የቻን የአፍሪካ ዋንጫ ላይ እንኳን ተሳትፎ ብቻ በምድብ ማጣሪያው የመጨረሻውን አንድ ሁለት ሶስት ምድብ ውስጥ አምስት ነው፣ አንድ ምድብ ውስጥ አራት ይመስለኛል።
አራት፣ ልክ ነው።
እና አምስት በሆኑት ምድብ ውስጥም አራተኛ ሆኖ የሚያጠናቅቁ ቡድኖችም 200,000 ዶላር ይዘው ነው የሚመለሱት። ያም በየሀገራቸው የምንዛሬ አንጻር ስታየው ከፍ ያለ ገንዘብ ነው። ብዙ ነገር ልትሰራበት ይችላል። አመታዊ በጀቴ ላይ ከፍ ሊያደርገው ይችላል። አመታዊ በጀቴ ከፍ አለ ማለት ደግሞ ሌሎች መሰረተ ልማቶች ወይም እግር ኳሱ የሚፈልጋቸውን ነገሮች እንድትከውን እድል ይፈጥርልናል። ያንን አጋጣሚ መጠቀም አልቻልንም። ምክንያቱም ማጣሪያው ማለፍ ባለመቻላችን፣ ምክንያቱም አሰልጣኞቻችን ጠንካራውን የኢትዮጵያ ብሔራዊ ቡድን ባለመፍጠራቸው፣ ምክንያቱም የሀገራችን ክለቦች ለብሔራዊ ቡድኑ መሰረት ወይም ቁልፍ መሆን ባለመቻላቸው የተነሳ ይህንን እድል ለማጣት ተገደናል። ምናልባትም በዋናነት ይሄ ወደ ሊግ ጥራት ነው የምትመጣው። ልጨርስልህ አንተ ካያያዝኳት አይቀር። ለምሳሌ አሁን በዚህ 19 ሀገሮች ናቸው የሚሳተፉት። በሊግ ደረጃ ከፍተኛ ክፍያ ያለበት ሊግ አንዱ top five ውስጥ፣ top six ውስጥ የምታገኘው የኢትዮጵያ ሊግ ነው። ግን top six ውስጥ ከሚገኙት የአፍሪካ ሀገሮች በቻን የአፍሪካ ዋንጫ እየተሳተፈ የማይገኘው የኢትዮጵያ እግር ኳስ ብቻ ነው። የኢትዮጵያ እግር ኳስ in general የኢትዮጵያ እግር ኳስ ለቻን የአፍሪካ ዋንጫ አልበቃም። ሊጋችን ገንዘብ ያወጣል፣ ከፍተኛ ገንዘብ ክፍያ አለው። ያ ገንዘብ የኢትዮጵያ ብሔራዊ ቡድን የቻን የአፍሪካ ዋንጫ የሚሳተፈውን ቡድን ካላሻሻለ፣ ካልለወጠ፣ ካላሳደገ፣ ወደፊት ካላመጣ፣ ተፎካካሪ ካላደረገው የገንዘቡ መውጣትና ከአፍሪካ አምስተኛ ስድስተኛ ነን ብሎ መናገሩ ብቻውን ትርጉም አለው ወይ? ይሄ ጥያቄ አለኝ።
በሚገባ እኔ በደንብ እዚህ ጋር መነሳት አለበት ብዬ የማምነውን ጉዳይ ይሄኛው ጉዳይ ነው። ጥሩዬ፣ ባለፈውም ስናነሳ ነበረ። በዘንድሮው የውድድር ዓመት የኢትዮጵያ ፕሪሚየር ሊግ 1.8 ቢሊዮን ብር በላይ ወጪ ወጥቶበታል። ግን እንደምትመለከተው ነው። ለምን ወጣበት ብለን በባለፈው ፕሮግራማችን ስንሰራ የነበረው አይከፈል ብለን ወይም ደግሞ ብሩ መከፈሉ ይሄ ለምን የሚለው ነገር አይደለም፣ ማለት ከኛ ጋር የተያያዘ ነገር አይደለም። ብዙ አንዳንዴ እንትኖችን ግብረ መልሶችን ትሰማለህ። እንደዚህ ሲባል በቃ የኢትዮጵያ እግር ኳስ ቢወጣበት ምን ችግር አለው? ኳስ አይደል እንዴ ላይወጣ ነው እንዴ ምናምን ይሉሃል። ግን ትክክለኛው ምክንያታችን እዚህ ጋር ነው። የኢትዮጵያ እግር ኳስ 1.8 ቢሊዮን ብር ወጥቶበት በአፍሪካ አምስተኛው ከፋይ የሆነው የኢትዮጵያ እግር ኳስ በቻን አፍሪካ የሌለው ብቸኛው የኢትዮጵያ ብሔራዊ ቡድን ነው። ስለዚህ ትልቁ ምክንያት ይሄ እዚህ ጋር ነው ያለው። የኢትዮጵያ እግር ኳስ ብር ከተበጀተበት ይህን ያክል ብር እየፈሰሰበት ከሆነ እኛ ደግሞ መልስ ልናገኝ ይገባናል። ይሄ ደግሞ ዋነኛው ስራቸው መሆን ያለበት ክለቦቻችን ናቸው። በተለይ በተለይ ደግሞ የቻን አፍሪካ መጋቢ የሚሆኑት ተጫዋቾችን የሚያፈሩት ክለቦች ናቸው። ተጫዋቾች ከትናንት እስከ ዛሬ ማነው ክለቦች ከትናንት እስከ ዛሬ ተጫዋቾችን እያፈሩ እንዳልነበረ ወይም ምንም አይነት ስራ እንዳልሰሩ ይሄኛው ትልቁ ማሳያ ነው። 10 ዓመታቶችን እየጠበቅን ነው። 8 ዓመታቶችን እየጠበቅን ነው። ስለዚህ በ8 ዓመታት ውስጥ ምንም አይነት ስራ እንደማይሰራ ታውቃለህ። ትናንት የቆመበት እግር ኳሳችን ወደፊት ከመሄድ ይልቅስ ወደ ኋላ እየተመለሰ እንዳለ፣ ክለቦቻችን ግልጽ የሆነ ራዕይ እንደሌላቸው በደንብ ትረዳለህ። ግልጽ የሆነ ራዕይ እንደሌላቸው፣ ነገን እንደማያስቡ፣ ለሀገሪቱ እግር ኳስም ምንም አይነት አበርክቶ እንደሌላቸው፣ ገንዘብ ብቻ የሚወጣበት 57 ሚሊዮን ብር አነሰን ብለው በየቦታው የሚዞሩ ክለቦች ያሉበት አገር ውስጥ ነው ያለነው። 60 ሚሊዮን ብር ካልሆነልን፣ 70 ሚሊዮን ብር ካልሆነልን፣ 70 ሚሊዮን ብር አውጥተህ ለሀገሪቱ እግር ኳስ ምንድን ነው የሰራኸው? ለምንድን ነው እነ ሱዳን የተሳተፉት? ከኛ በላይ አውጥተው ነው የተሳተፉት? የሉበትም እኮ እዛ ዝርዝር top five ውስጥ የሉበትም እኮ ሱዳን። የሱዳን እግር ኳስ ሊጓ የለበትም ጭራሽ ሊግም የለበትም። ግን የሱዳን ብሔራዊ ቡድን ለአፍሪካ ዋንጫም ለቻን አፍሪካ ዋንጫም እየተሳተፈ ነው። ስለዚህ ክለቦቻችን ላይ ትልቁ ሚስጥሩ ያለውም እዚህ ጋር ነው። የእግር ኳሳችን ምንድነው ችግሩ ካልክ ይሄው ነው በቃ የሀገራችን የሊግ ጥራት የወረደ መሆኑ፣ amateurism መሆኑ። ያው እኮ club licensing አሁን ፌዴሬሽኑ ያወጣዋል አይደል አስገዳጅ መስፈርት፣ እሱን ማሟላት አቅቷቸው እንኳን እየተጓተቱ እኮ ነው። ትናንት ዛሬ 30 ነው፣ ማነው ነገ 30 ነው። እስካሁን ያላሟላ ክለብ ብዙ ነው። በአብዛኛው በሚባል ደረጃ ከ20ው ክለብ
ከስድስቱ መመዘኛዎች በአብዛኛው ያላሟላም አለ ያሟላም ያሟሉ ሶስት ክለቦች ናቸው።
ከስድስቱ መመዘኛዎች ያሟሉ
አንትዬ ኢትዮጵያ መድን፣ ቅዱስ ጊዮርጊስና
ሀዲያ ሆሳዕና ናቸው።
ሌሎቹ አራት አሟልተው አንድ ከነጭራሹ ስድስቱንም ሪፖርት ያላደረጉ ክለቦች አሉ።
የቀራቸው አለ ምናምን ያላሟላም ብዙ ናቸው። አስበው
ቀኑ ደግሞ ነገ የመጨረሻው deadline ነው። ተጨማሪ ጊዜ ያገኛሉ። እሱም ጥያቄ ነው።
ጥያቄ ነው። ዞሮ ዞሮ ግን ምን ያክል አማተር እንደሆን የሚያሳይ ነው። ከዓለም እግር ኳስ ብሎም ከአፍሪካ እግር ኳስ ወረድ ስትልም ደግሞ ከምስራቅ አፍሪካ እግር ኳስ ራሱ እየሸሸን ያለንበት ሁኔታ እየተፈጠረ ነው ያለው። ስለዚህ ክለቦቻችን ለሚጠየቁት ጥያቄ መልስ ሊሰጡን ይገባል። የኢትዮጵያ ሕዝብ እግር ኳስ የሚወድ ነው። የኢትዮጵያ ሕዝብ እኮ አንዳንዴ ተገዶ እኮ ነው የውጭ እግር ኳስ የሚያየው የሚመለከተው። ጠንካራ ክለብ ቢኖረው እኮ አገሩ እግር ኳስ ላይ invest ለማድረግ፣ አገሩ እግር ኳስ ላይ ለማሳደግ ብዙም ይጠራል። በነገር ላይ ተገፍቶ የሚወጣ አብዛኛው ተመልካች ተገፍቶ የሚወጣበት ሁኔታ ነው የሚበዙት። አብዛኛው የሚተቸው፣ አብዛኛው አላይም አይ አያገባኝም ብሎ ሁላ የሚተው በዚህ ምክንያት ነው። ድፍን ያለ ስለሆነ ነገን የማይሽት የሆነ እግር ኳስ ስላለ ለዛ ከዛ አንጻር የተያዘ ነውና ክለቦቻችን ላይ ትልቅ የቤት ስራ እንደሚጠብቃቸው ትልቁ ማሳያ ነው። ታንዛኒያን እያየን እኮ እነ ያንጋ እነ ሲምባ ከትናንት ዛሬ እየጠነከሩ የመጡ ቡድኖች ናቸው። ታንዛኒያ ከውድድሮች አታጣትም። ጠንካራ ብሔራዊ ቡድን ነው ያላት። እኛ ጋር ስንጋጠም ተቸግረን ወይ አቻ ልንወጣቸው እንችላለን። አለበለዚያ 3 ጎል 4 ጎል አስቆጥረውብን ነው የሚያሸንፉት። ክለቦቻችን ከእነሱ ቡድኖች ጋር ሲጋጠሙ፣ even ከኬንያ ቡድኖች ጋር ሲጋጠሙ እንዴት አይነት ቁመና ነው ያላቸው? ይህንን እንዴት መገምገም ያቅተናል እኛ? አንተ እኮ እግር ኳስን ስትመራ እግር ኳስን እየመራህ እንዴት ከዓለም ተነጥለህ ትኖራለህ? እግር ኳስ መርህ ነው። አንድ አይነት መርህ ነው ያለው። የፊፋ መርህ አለው፣ የካፍ መርህ አለው። በካፍ መርህ እመራለሁ እያልክ በፊፋ መርህ እመራለሁ እያልክ ግን ከፊፋ መርህ የወጣ ከካፍ መርህ የወጣ የኋልዮሽ የሚሄድ እግር ኳስ ነው ያለንና እዚህ ጋር ነው ዋናው ትልቁ ቁልፍ ያለው። በተለይ ደግሞ የክለቦቻችን ቁመና በትክክለኛው መንገድ ላይ አይገኝም። እየሄዱበት ያለው መንገድ ልክ አይደለም። አስተካክሉ የሚባሉትን ነገር እኮ ለማስተካከል እርስ በርሳቸው የሚጠላለፉ ናቸው፣ የሚካሰሱ ናቸው። ራሳቸው ፈርመው ያጸደቁትን ሕግ እኮ የማያከብሩ ክለቦች ናቸው ያሉ። ስለዚህ በዚህ አይነት ሁኔታ ውስጥ እንዴት ብለን የኢትዮጵያ ብሔራዊ ቡድን ቻን አፍሪካ ላይ ይሳተፍ እንላለን ወይም ደግሞ አፍሪካ ዋንጫ ላይ ይሳተፍ እንላለን? መቼስ ከእንግሊዝ ተጫዋች አናመጣ ወይም ደግሞ ከስፔን ተጫዋቾችን አናመጣ። እንግዲህ ገዝተን የምናመጣም ከሆነ አላውቅም እንጂ ካልሰራ አይፈቅድም።
የቻን ሕግም አይፈቅድም።
አይ እንደ አፍሪካ ዋንጫም ብትል እንደው እንደዚህ አይነት መንገድን የኢትዮጵያ ሕዝብ እንደዚህ አይነት ብሎ ለማሰብ ከመገደድ ውጪ ካልተሰራ ምንም ነገር ልናመጣ አንችልም። ካልሰራህ እንዴት ትሆናለህ? ታንዛኒያ ብታልፍ ሰርታ ነው። ሱዳን ቢያልፉ ሰርተው እኮ ነው። ኬንያ፣ ዩጋንዳ ከትናንት ዛሬ የተሻሉት ለምንድን ነው? ስለሰሩ አይደለም እንዴ? እኛ ግን እየሰራን አይደለም። ስለዚህ ትልቁ ቁልፍ ያለው የሊጋችን የጥራት ደረጃ መውረዱ ነው። በተለይም ደግሞ አሁን ቅድም እንደው መሳተፋችን የምናገኘው ከብሩን ባሻገር ደግሞ አስታውሳለሁኝ ከዚህ በፊት ከሁለት ቻን በፊት የነበሩት ወር ሶስተኛው ቻን ላይ የነበረው አሌክስ ኢዮቢና ኤናሃቾ የተመረጡበት በዚህ አጋጣሚ ነው። የቻን አፍሪካ ዋንጫ ላይ የተመለመሉት ለአርሰናል ተመልምሎ የነበረው በዛ ሰዓት እንደዚህ አይነት እድሎችን የማግኘት ቅድም ስካውቶች ወደ አፍሪካ ይመጣሉ፣ እንደዚህ አይነት ጨዋታዎች ላይ ያሉ በደንብ ምክንያቱም young talent ኦች የሚገኙበት ነው። እዚህ tournament ላይ domestic player ኦች ስለሆኑ የሚጫወቱበት እዛ ቦታ ላይ ደግሞ ትልልቅ አዳዲስ የሆነ talent ኦችን ታያለህ። ስለዚህ የሀገራችን እግር ኳስ ተጫዋቾችም ይህን እድል ራሳቸውን ለማሳየት እና በተደጋጋሚ ምንድን ነው ይሄ የምናገኘው እድል ራሱ ይህንን እድል ለማግኘት በተለይ ደግሞ ተጫዋቾቻችን የመጫወት እድል ወደ ውጭ ወጥቶ የመጫወት እድል ለማግኘት ትክክለኛው መንገድ የሚሆነው ክለቦቻችን በካፍ ቻምፒዮንስ ሊግ ወይም ደግሞ በኮንፌዴሬሽን ካፍ ተሳታፊ የሚሆኑ ክለቦቻችን ገፍተው መሄድ ትክክለኛው መንገድ ይሄ ነው። በተለይ ደግሞ ተጫዋቾች ላይ ይሄ እንደዚህ አይነቱ motivation በደንብ ሊያድርባቸው ይገባል። መነሳሳት ሊኖራቸው ይገባል። ራሳቸውን በትልቅ ደረጃ ለመጫወት ካሰቡ ዘንዳ ትክክለኛው መንገድ ይሄኛው ነው። ራስህን የምታሳይበት ከፍ እያልክ ስትሄድ ክለቦች አይን ውስጥ የምትገባው መልማኝ አይን ውስጥ የምትገባው በዚህኛው መንገድ ነው። ሁለተኛው ደግሞ ብሔራዊ ቡድናችን ነው። እንግዲህ ተሳትፏችን ቅድም እያነሳ ነበር፣ 50 ዓመት እንሳተፋለን። ከመሳተፍ ውጭ ግን ምንም አይነት ውጤት የሌለን ካሸነፍን 50 ዓመት የተቆጠረ በጣም የሚያሳፍር ነው።
ለመሳተፍ እኮ አንዳንዴ አለመሳተፉም ይሻላል እኮ። መሳተፍ ብቻውን ግብ ሊሆን አይገባም በዚህ ጊዜ። ምክንያቱም አንተ ትልቅ ዓመታትን ያስቆጠርክ፣ በአፍሪካ እግር ኳስ ላይ አሻራ አለኝ ብለህ የምታወራ፣ እግር ኳስ አለኝ ብለህ የምታወራ ከሆነ፣ ስለዚህ ከዚህም በላይ የመሳተፍህ ከመሳተፍም በላይ የተሻለ ነገር ልታመጣ ይገባሃልና ያጣነው ይህንን ነው። አለመሳተፋችን፣ ክለቦቻችንም በሚሳተፉበት ሰዓት ገፍቶ አለመሄዳቸው እግር ኳሳችን እንዲያድግ የሆነበት፣ ተጫዋቾቻችን የመጫወት እድል እንዲያገኙ የሆነበት እዚህ ነው። ተያያዥነት አለው። ክለቦቻችን organize አለመሆናቸው፣ የተስተካከለ የክለብ ቅርጽ አለመኖራቸው ተጫዋቾቻችን ገሏል። ተጫዋቾቻችን ደግሞ ያንን እድል ሲያገኙ ገፍተው አለመሄዳቸው ደግሞ ተጫዋቾቻችን ራሳቸውን ራሳቸው እድላቸውን ቀብረዋል የሚል ሀሳብ አለኝና በተለይ በተለይ ደግሞ የሊጋችን ጥራት ሊታሰብበት ይገባል። የሊጋችን ጥራት አለመኖሩ ከእንደነዚህ አይነት ውድድሮች እያራቀን ነው የሚገኘውና በተለይ በተለይ የክለብ አመራሮችና አሰልጣኞች ቆም ብለው ሊያስቡበት ይገባል። የሚያዩ ይመስለኛል። መቼስ ከኛ የተሻለ ደግሞ እነሱ በጣም ለእንደዚህ አይነት ነገር ቅርብ ናቸው። እግር ኳስ ውስጥ ያሉ ሰዎች ናቸው። ስለዚህ እግር ኳስ ውስጥ ያለ ሰው እንዴት ዛሬ ቻን አፍሪካን አልተሳተፍኩም፣ ቻን አፍሪካን ኢትዮጵያ ያልተሳተፈችበት እኔ ምን አበርክቼ ነው፣ ከኔ ስህተቱ ምንድን ነው የሚለውን ነገር በደንብ ሊያዩ ይገባል፣ አመራሮችም የክለብ አሰልጣኞችም። ስለዚህ ግብአቶቹ እነሱ ናቸው። ቁልፉ፣ ዋና ቁልፉ እሱ ነው ያለው። Off ካረጉት off ይሆናል፣ on ከሆነ ደግሞ እንሳተፋለን እና ስለዚህ እሱን ነገር በደንብ ሊያስቡበት ይገባል የሚለውን ለማለት ነው።
ጥሩ ሀሳብ ነው ያነሳው አንትሽ። እንግዲህ የቻን የአፍሪካ ዋንጫ ሙሉ ለሙሉ አፍሪካ ውስጥ የሚገኙ ሀገራት የሊግ ውድድር ነጸብራቅ ወይም ማሳያ ወይም መፈተሻ ነው ብሎ መውሰድ ይቻላል። ምክንያቱም ሀገር ውስጥ ሊግ አንደኛ ሊግም በለው፣ ፕሪሚየር ሊግም በለው፣ ምንም በለው እዛ ውስጥ የሚወዳደሩ ወይም የሚጫወቱ ተጫዋቾች የሚሳተፉበት ሌላኛው መድረክ ነው፣ ሌላኛው ማሳያ ነው። ያንን ነገር ለመፍጠር የኢትዮጵያ ፕሪሚየር ሊግ የጥራት ደረጃ ተጽዕኖ እያደረገ ይገኛል። የሊጉ ጥራት ደካማ መሆን፣ ሊጉ በሚፈለገው ቁመና ላይ ያለመድረሱ የኢትዮጵያ ብሔራዊ ቡድን በቻን የአፍሪካ ዋንጫ እንዳይሳተፍ ብቻም ሳይሆን ሀገር ውስጥ የሚጫወቱ ተጫዋቾች የውጭ እድል እንዳያገኙ በር እየዘጋ ነው። ስለዚህ አንድ ቦታ ቆም ብሎ ማሰብ ተገቢ ነው። አሁን ሊጋችን ከፍተኛ ገንዘብ የሚወጣበት ነው። ክለቦች ከፍተኛ ገንዘብ የሚያገኙበት በጣም ጥሩ ነው፣ ደስ የሚል ነገር ነው። ገንዘብ generate ማድረጉ አንድ ነገር ነው። ገንዘብ generate ማድረጉ ብቻውን ግን የሊግን ጥራት፣ የሊግን ስኬት፣ የሊግን ከፍታ አያሳይም። ይሄ ነው በትልቁ መሰመርም ያለበት። የሊጉ አወዳዳሪ አካልም ቅድሚያ መስጠት ያለበት ለዚህ ጉዳይ ነው። ለምሳሌ አሁን ለክለቦች ከምትሰጠው ገንዘብ አለ። ከዛ ባሻገር ክለቦች ተጫዋቾችን በማብቃት ሂደት ውስጥ የራስን ሚና የምትጫወትበት ሌላ አውድ መፍጠር መቻል ደግሞ ይጠበቅብሃል። ገንዘብ ከመስጠት ባሻገር በመሰረተ ልማት እንዲበረቱ ወይንም ደግሞ ታዳጊ ተጫዋቾች ላይ ወይንም ደግሞ ወጣት ተጫዋቾች ላይ አበርክቶ እንዲኖራቸው እነዛን የሚያበረቱበት የሚያተጉበት ሌላ አንድ መድረክም መፍጠር አንድ አጋጣሚም አንድ ሂደትም ሊኖር ይገባል የሚል እምነት አለኝ። ገንዘብ ስለሰጠ ብቻ ሳይሆን እግር ኳሱ ትልቅ ኢንዱስትሪ ነው ወይም እግር ኳሱ አድገዋል ብለህ ለመናገር ብቻውን እኔ ብዙም አይመቸኝም፣ አያስማማኝም። ምክንያቱም የምታወጣው ገንዘብ ኢትዮጵያ እግር ኳስ ላይ የራሱ የሆነ return ከሌለው ወይንም ደግሞ የኢትዮጵያን እግር ኳስ ካላሻገረው ወይንም ደግሞ የአፍሪካን ዋንጫ ትተው ለቻን የአፍሪካ ዋንጫ የሚያበቃ ካልሆነ ሊግ ላይ ያን ሁላ ገንዘብ እንትን ማለቱ ወይንም ደግሞ እንደ ትልቅ ነገር ማጉላቱ ትንሽ ጥያቄ ምልክት ያስነሳል። ይሄ እንዳለ ሆኖ በቀጣይስ አሁን ከዚህ እየተካሄደ ካለው የቻን የአፍሪካ ዋንጫ ምንድን ነው
በተለይም ደግሞ ምንድን ነው ልንማር የምንችለው የሚለውን ነገር እንደው ለማጠቃለልም የአጠቃላይ አሁን ቅድም ስናነሳው ነበር 29 ላይ የአፍሪካ ዋንጫን የማዘጋጀት በኢትዮጵያ መንግስት ፍላጎት እንዳለ በግልጽ በባለፈው ስብሰባ ላይ ተነግሯል። እንግዲህ ያ ምን ያክል ይሳካል ቀጣይ የምናየው ነው። ግን ደግሞ እንዲሳካ ከፈለግን ዘንዳ አሁን የሚያስተምሩን ነገሮች አሉ። በተለይ ደግሞ ይሄኛው የቻን አፍሪካ ዋንጫ የኬንያ፣ ታንዛኒያና ዩጋንዳ የሄዱበት ርቀት እኛን ምን ያስተምራል? በተለይ በተለይ ደግሞ በስቴዲየም infrastructure ላይ የሰሩት ነገር ትልቅ እምርታን አስመዝግቧል። ለዚህ የሚያበቃቸው ያኛው ነው። ብዙ የተጠራጠሯቸውን ሀገራቶች ያሳፈሩበት፣ አትችሉም የተባሉትን ደግሞ ችለው ያሳዩበት ሁኔታ ነው ያለው እና በሚያስገርም ፍጥነት በሚያስገርም ጥራት ስቴዲየሞቻቸውን ጥራቱ አምስቱን ስቴዲየሞች መመልከት በቂ ነው። አምስት ናቸው አሁን ላይ ለቻን አፍሪካ ዋንጫ እየተዘጋጀ ማነው ውድድሩ እየተካሄደባቸው ያለውና እነዚህ ስቴዲየሞች ስትመለከት በጥራት ደረጃ ጥራታቸው ላቅ ያለ ነው።
በደጋፊ ቁጥር አንጻርም ወንበሮቻቸውም እንደዚሁ ከፍ ያሉ ናቸው። ከ60,000 በላይ ደጋፊዎችን የሚይዙ ናቸው እና ያጠናቀቁበት ጊዜ በትክክለኛው ጊዜ አስቀምጠው በትክክለኛው ጊዜ የጨረሱበት፣ ይሄ ደግሞ የኛ ሀገር ትልቁ የራስ ምታት የሚሆነው ይሄ ነው። ስቴዲየሞቻችን እንግዲህ በብዛት የተጀመሩ ስቴዲየሞች አሉ። በጣም በየሁሉም ክልሎች አሉ። በተለይ ደግሞ የክልል ከተማ አስተዳደሮች ላይ፣ ዋና ከተሞች ላይ እያንዳንዱ ስቴዲየም አለው። እንግዲህ 10 አካባቢ ክልሎች ላይ 10 ስቴዲየሞች አሉ ማለት ነው። ከበቂም በላይ ናቸው እነዚህ 10 ስቴዲየሞች። ግን እነዛን ስቴዲየሞች እንዴት አድርገን ነው በፍጥነት አጠናቀን ለ29ኙ ዝግጁ የምናደርጋቸው የሚለውን ነገር ከነ ኬንያ ከነ ዩጋንዳ ምን እንማራለን የሚለውን አብረህ እንድታነሳው ስለፈለግኩ።
እሺ አንተ ትክክል ነው። አሁን ትልቁ ጥያቄ ሩቅም መሄድ ሳይጠበቅብን እዚህ አፍንጫችን ስር ያሉ የምስራቅ አፍሪካ ሀገሮች የሚያዘጋጁት የቻን ውድድር ነው። ምስራቅ አፍሪካ በእግር ኳስ መሰረተ ልማት ወይንም በእግር ኳስ ደረጃ ደካማ የሚባለው ዞን ነው ምስራቅ አፍሪካ። Even የሴካፋን ውድድር እንኳን በአግባቡ ሊመራ የማይቻልበት even ቆሟል፣ ራሱ ውድድሩ ራሱ ቆሟልና ያ ሁላ በሆነበት ሁኔታ ግን የቻን የአፍሪካ ዋንጫ ሶስቱ ሀገራት በተሻለ ደረጃ ማዘጋጀት ችለዋል። የስታዲየም ጥራት፣ ከስታዲየም ግንባታ አንጻር፣ ከቡድን ግንባታ አንጻር፣ ከሌሎችም ነገሮች አንጻር የተሻለ ነገር እየተመለከትን ነው የምንገኘው። ይሄ ምስራቅ አፍሪካ ላይ እየተዘጋጀ ያለው የቻን የአፍሪካ ዋንጫ ለኢትዮጵያ ብዙ የሚያስተምራቸው ነገሮች አሉ። እንግዲህ ከ2 ዓመት በኋላ የአፍሪካ ዋንጫን የሚያዘጋጁት እነዚህ ሶስት ሀገራት ናቸው። የአፍሪካን ዋንጫ ከማዘጋጀታቸው አስቀድሞ የቻን የአፍሪካ ዋንጫን እድል ተሰጣቸው። በዋናነት የቻን የአፍሪካን ዋንጫ እንዲያዘጋጁ እድል የተሰጣቸው የማዘጋጀት አቅማቸውን test ለማድረግ ነው እንጂ ሌላ ነገር ነው። ሌሎች ሀገሮች እድል ነበራቸው። ግን የቀጣዩን የአፍሪካ ዋንጫ የምስራቅ አፍሪካ እግር ኳስ ደካማ ነው፣ በመሰረተ ልማት በተለያዩ ነገሮች ወደኋላ የቀረ ነው። ስለዚህ ታላቁን የአፍሪካ ዋንጫ እንዴት ሊያስተናግዱ ይችላሉ የሚል ጥያቄ ያስነሳል እና ከዛ በመነሳት ነው የቻን የአፍሪካ ዋንጫ እንዲያዘጋጁ እድል የተሰጣቸው። By the way አንተ የአፍሪካ ዋንጫ ምስራቅ አፍሪካ ላይ ሲመጣ ከ1968 ከአዲስ አበባ ከኢትዮጵያ 10ኛው የአፍሪካ ዋንጫ በኋላ ለመጀመሪያ ጊዜ ነው። ከዛ በኋላ ከ68ቱ የአፍሪካ ዋንጫ በኋላ የአፍሪካ ዋንጫ አፍሪካ ዋንጫ ላይ ማነው ኢትዮጵያ ላይ መጥቶ ማነው ምስራቅ አፍሪካ ላይ መጥቶ አያውቅም። 50 ዓመት አስቆጥሯል። ከ50 ዓመት በኋላ የአፍሪካ ዋንጫ ወደ ምስራቅ አፍሪካ መጥቷል ማለት ነው። ስለዚህ ረጅምም ጊዜ ስለሆነ፣ አዎ ረጅም ጊዜ ስለሆነ እነዚህ ሀገራት ይህንን ነገር afford ማድረግ ብንሰጣቸው afford ማድረግ ይችላሉ ወይ? ምንድን ነው ያለው የእግር ኳስ ህሳቤ፣ የእግር ኳስ ደረጃቸው በመሰረተ ልማት፣ በሆቴል፣ በእግር ኳስ ህሳቤ እና ሌሎችም ነገሮች የሚለውን test አደረጉበት። ግን እያየው ነው ስታዲየሞቻቸው በጊዜ ተጠናቋል። ለዛውም ደረጃቸውን በጠበቀ ሁኔታ የመጫወቻ ሜዳውን እየተመለከትከ ነው። በርካታ ተመልካቾች ወደ ስታዲየም ይገባሉ። እንደዚህ አይነት tournament ኦች ትልቁ ፋይዳቸው፣ ትልቁ ጠቀሜታቸው የህዝብን ወደ አንድ የማምጣትም አጋጣሚም ይፈጥራል፣ እድልም ይፈጥራል። እኔ እንደውም አሁን ላይ ኢትዮጵያ እንደው አንድ ትልቅ ውድድር ብታዘጋጅ ብዬ አስባለሁ። በጣም ፋይዳው ብዙ ስለሆነ እና አሁን ኬንያ፣ ታንዛኒያ እና ዩጋንዳ ላይ የምታየው ለውጥ የማዘጋጀት እድል በእርግጠኝነት የአፍሪካን ዋንጫ በስኬት ለማዘጋጀት የሚችሉበት እድል እንዳለ እንረዳለን። ስለዚህ ኢትዮጵያ በቻን የአፍሪካ ዋንጫ አልተሳተፈችም። ጎረቤቶቿ በሚያዘጋጁት ውድድር በቀጣይ የአፍሪካን ዋንጫ ከ2 ዓመት በኋላ ያዘጋጃሉ። So ኢትዮጵያስ በዛ ውድድር ላይ የመሳተፉን እድል ታገኛለች ወይ? ካገኘች ከ52 ካገኘችስ ምንድን ነው የሚሆነው? ልታገኝ የምትችልባቸውን ነገሮች ከወዲሁ ማሰብ ነው። እነሱ በእቅድ በፕላን ስለሰሩ፣ ስለተዘጋጁ፣ እያንዳንዱ ቆጥረው ሰጥተው ቆጥረው ተቀብለው የቻን የአፍሪካ ዋንጫ ማብቃት ችለዋል። ስለዚህ አሁን የአፍሪካን ዋንጫ የማዘጋጀት ችግር እንደማያጋጥማቸው ከወዲሁ መናገር፣ አፍ ሞልቶ መናገር ይቻላል። ጊዜም አላቸው። ክፍተቶች ቢኖሩ እነዛን ክፍተቶች ለማረም እድል ይሰጣቸዋል። ስለዚህ እኛስ ምንድን ነው? እኛ ደግሞ ከዛ ደግሞ 2027 በኋላ 2029 ነው። 2029ን የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ፍላጎት አሳይታለች። ጥያቄውን አቅርባለች። ለጥያቄው መልስ የምታገኘው ወይም የአዘጋጅነቱን ይሁንታ የምታገኘው በሚቀጥለው ዓመት የአፍሪካ ዋንጫ ሞሮኮ ላይ ሲዘጋጅ ነው። የዛን ጊዜ ተፎካካሪዎች አሉብን። I think እነ ሴኔጋል፣ አልጄሪያ ሁላ ያሉበት ነው። እነሱ በእግር ኳስ መሰረተ ልማት ከፍ ያለው ደረጃ ላይ ነው የሚገኙት። እኛ የቱ ጋ ነን? ይህንን የአፍሪካ ዋንጫ ለማዘጋጀት የሚያስችለን ቁመና ላይ እንገኛለን ነው? የሰራናቸው ስታዲየሞች አሁን ላይ ምን ደረጃ ላይ ነው የሚገኙት? ከ4 ዓመት በኋላ መብቃት አለመብቃቱ አይደለም።
ከዛ ቀደም ብሎ የገምጋሚውን ቡድን ማሳመን የምንችልበት ቁመና ላይ ነን ወይ ብሎ መጠየቅ ተገቢ ነው። እጅግ በጣም ተገቢም አስፈላጊም ነው። ምክንያቱም ድምፅ በድምፅ ነው። ድምፅ ሊሰጡ የሚችሉ ሰዎች መልካም ነገሮችን ካላዩ ሊነፍጉ ይችላሉ። ሌሎች ሀገሮች የማዘጋጀቱን እድል ሊወስዱት ይችላሉ። ስለዚህ ይህንን ወርቃማ እድል ለማግኘት ከዚህ እየተካሄደ ካለው የቻን የአፍሪካ ዋንጫ ብዙ ነገር መማር ይገባናል። በመሰረታዊነት ወደ አራት አምስት ነጥቦችን ከዚህ የቻን የአፍሪካ ዋንጫ መማር ተገቢ ነው ብዬ አምናለሁ። አንደኛ ከቡድን ግንባታ አንጻር የቡድን ግንባታን ከወዲሁ ነው መጀመር መቻል ያለብን። Road to 2029 የሚለው ፕሮጀክት አለ። እሱን ማጠናከር፣ እሱን ማሻሻል፣ እሱን ከፍ ማድረግ አንድ እሱ ነው። የቡድን ግንባታ ወሳኝነት አለው። ቀጣዩን ከ2 ዓመት በኋላ የሚካሄደውን የአፍሪካ ዋንጫን ማሰቡ ስታስበው ከወዲሁ ነው የአፍሪካን ማን ነው የቡድን ግንባታው ላይ ትኩረት ማድረግ የሚገባው። ቻን የአፍሪካ ዋንጫ ላይ አልተሳተፍንም። በቀጣዮቹ ደግሞ የማጣሪያ ጨዋታ ይጠብቃል። በማጣሪያ ጨዋታ ነው ወደ አፍሪካ ዋንጫ ልትገባ የምችለው። አዘጋጅ ሀገሮቹ ምስራቅ አፍሪካ ሀገሮች ናቸው። ስለዚህ ኮታው ሊቀነስ የሚችልበት አግባብም ይኖራል። አሁን ማጣሪያውን ሱዳን እንዳለፈችው ቀጣዩ የአፍሪካ ዋንጫም ሶስቱ ሀገሮች ስለሚያዘጋጁ የምስራቅ አፍሪካ ኮታ ይቀንሳል። ስለዚህ ይህንን ከባድ ከባድ ፈተና ለመወጣት የብሔራዊ ቡድን ግንባታው አሁን ላይ መጀመር እንዳለበት አንዱ ማሳያ ነው የቻን የአፍሪካ ዋንጫ ከኮታም አንጻር ጭምር። ሁለተኛ ከፋይናንስ አንጻር ገንዘብ የምትሰራበት ውድድር ነው። ገንዘብ የምታገኝበት ውድድር ነው። ለምሳሌ ቅድም እንደተባለው እንደተገለጸው እኮ ለተሳትፎ ብቻ እኮ 26 ሚሊዮን የኢትዮጵያ ብር የምታገኝበት ነው የቻን ተሳትፎ ቢኖር። ስለዚህ ወደ አፍሪካ ዋንጫ ስትገባ ደግሞ ገንዘቡ ደግሞ ከፍ ብሎ ይጨምራል። ስለዚህ ያንን ገንዘብ ማግኘት በራሱ ብዙ ብዙ ፋይዳ አለው። ስለዚህ ከፋይናንስ አንጻር ልታስብባቸው የሚገቡ፣ በዋናነት እንዳልከው ከመሰረተ ልማት አንጻር ይሄ የ infrastructure ጉዳይ፣ የስቴዲየም ጉዳይ በዋናነት ኢትዮጵያ የአፍሪካን ዋንጫውን ለማዘጋጀት የምትችልበት ቁመና ላይ ብትሆን እንኳን የሚያዳግታት ወይም ትልቁ ክፍተት የሚሆነው የስታዲየሞች በሆቴል ደረጃ አይደለም 10፣ 15፣ 20፣ 30፣ 40 ማቅረብ የሚቻልበት ቁመና ላይ ነው አሁን ኢትዮጵያ የምትገኘው። ስለዚህ የስቴዲየም ጉዳይ ማነው የሆቴሎች ጉዳይ አሳሳቢ ያልሆነበት ደረጃ ላይ ነው የሚገኘው። ምናልባት የክልሎች ውድድሩን ሊያዘጋጁ የሚችሉበት ሁኔታ ስለሚኖር ከሆቴል አንጻር እነሱም ሊያስቡበት የሚገባ ጉዳይ ነው። አዲስ አበባ ላይ ግን እንደዚህ አይነት ችግር አይኖርም። ግን የስቴዲየሞች ጉዳይ ያልተጠናቀቁትን ብቻም ሳይሆን በጥራት ደረጃ ከጥራት አንጻር ከስታንዳርድ አንጻር የካፍን መመዘኛ ማሟላት ተገቢ ነው። ይህም የቻን የአፍሪካን ዋንጫ በመሰረታዊነት መመልከት ተገቢ ነው። ከዝግጅት አንጻርም ከታየ ምናልባትም የማዘጋጀት እድሉ ይሁንታውን ካፍ ከሰጠ የዛን ጊዜው ነው የተለያዩ ኮሚቴዎችን አዋቅር ወደ ስራ የምትገባው። ግን ከወዲሁ መግባቱም ሌላው ከዝግጅት አንጻር ከነ ኬንያ፣ ከነ ታንዛኒያ፣ ከነ ዩጋንዳ መማር የምትችልባቸው ትልቁ ትልቁ ተግባር ነው። በሌላ በኩል መንግስትም ሆነ የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ቢመለከቱት ነው ብዬ የማስበው ነገር አሁን የቻን የአፍሪካ ዋንጫ እየተዘጋጀ ነው። ኢትዮጵያ በዚህ ውድድር ላይ አትሳተፍም። ኬንያ ወይም ታንዛኒያ ወይም ዩጋንዳን በአውቶቡስም ልትገባበት የምትችለው ነው። ምን ያህል ኢትዮጵያውያን ባለሙያዎች የዘንድሮን የቻን የአፍሪካ ዋንጫ ሄደው ተመልክተው ገምግመው ለኢትዮጵያ ምን ተሞክሮ ሊመጡ የሚችሉ ሰዎችን assign አድርገናል ወይ ብለው መጠየቅም ተገቢ ነው የሚሆነው።
ግብአት ይዘው መጡ።
Cost ብዙም አያደርግም። ጎረቤት ስለሆኑ ብዙም ወጪ አይወጣም። ስለዚህ ባለሙያዎችን ከስቴዲየም አንጻር፣ ከአሰልጣኞች አንጻር፣ ከሌሎችም ከውድድር ስታዘጋጅ ከሚያስፈልጉ ግብአት አንጻር እነዚህ ተቋማት ወይም እነዚህ ቦታዎች ላይ መንግስትም ፌዴሬሽኑም ሰዎችን ልኮ ተሞክሮ ማምጣት መቻል ነበረበት። ግን ይህንን የተመለከትንበት አግባብ አለ ብዬ ለመናገር እቸገራለሁ። ስለዚህ የሄዱ ለምሳሌ በካፍ በኩል assign ተደርገው የሄዱ ሶስት ሰዎች አሉ። እነዛ ሰዎችስ ምንድን ነው ይዘውልን መጥተው ለኢትዮጵያ ለሚመለከተው አካል ሪፖርት የሚያደርጉት ነገር ይኖራል? ከዳኝነት አንጻር ዳኝነት ራሱ እኮ አንዱ ትልቁ ግብዓት ነው። በዳኝነት እኮ የለም፣ በ VAR ነው አይደል ቻን ላይ ያለን። ይሄ ራሱ ትልቅ ክፍተት ነው። በአፍሪካ ዋንጫ የሚሳተፍ የሚዳኙ ዳኞች ነበሩን። አሁንስ በእንደዚህ አይነት መልኩ ደረጃ ላይ ነን ወይ ያለ ነው? ቀጣዮቹስ የአፍሪካና የቻን ውድድሮች ላይ፣ የካፍ ሻምፒየንስ ሊግና ኮንፌዴሬሽን ውድድሮች ላይ በኢትዮጵያውያን ዳኞች በተደጋጋሚ ሊመሩ የሚችሉበት አውድ አለ ወይ? እነሱስ መርተው ለኢትዮጵያውያን ዳኞች የሚያስተምሩት ነገር አለ ወይ? እሱም ከዚህ መማር የምንችላቸው አጋጣሚዎች አሉና ከባለሙያ አንጻር፣ ከነዚህ ሁኔታዎች አንጻር፣ ራስን ከመለወጥ፣ ከማሻሻል፣ ከማሳደግ አንጻር የቻን የአፍሪካ ዋንጫ ለኢትዮጵያ ጥሩ መስታወት ነው ብዬ አስባለሁ።
በሚገባ ዞሮ ዞሮ እናጠቃለው፣ የኢትዮጵያ እግር ኳስ በዘንድሮ የቻን አፍሪካ ዋንጫ በደንብ የሚማርባቸው ብዙ ነገሮች አሉ። እንዳልከው ከመሰረተ ልማትም አንጻር፣ ከቡድን ግንባታም አንጻር ብዙ ብዙ ነገሮች አሉ። ትናንት ከነበርንበት ላይ እንደቆምን ደግሞ ይሄኛው ትልቁ ማሳያ ነው። ስለዚህ ወደፊት መራመድ እንዳለብን፣ እግር ኳሳችን መንቀሳቀስ እንዳለበት ትልቅ ትምህርት የሰጠ ይመስላል። ስለዚህ የሚመለከታቸው አካላትም ይህንን ነገር ከግምት ውስጥ በማስገባት የኢትዮጵያን እግር ኳስ ትንሳኤ ሊያቃርቡትና ሊያፋጥኑት ይገባል በሚለው የዛሬውን ዝግጅታችንን እንቋጭ። ውድ ተመልካቾቻችን፣ የዘንድሮ የቻን አፍሪካ ዋንጫ የኢትዮጵያ እግር ኳስ ምን ይማራል በሚለው ርዕሰ ጉዳይ ላይ ቆይታ ያደረግንበት የዛሬው ስራ ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ጥሩነህ ካሳና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በሆነው አብረናችሁ ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘን።